በነጩ ቤተ መንግስት የሚገኘው ባለሞላላው ቅርጽ የፕሬዝዳንቱ ጽሕፈት ቤት ማንም ሰው በማይገምታቸው ሚስጥሮችና ታሪኮች የተሞላ ነው። ሶስት ትልልቅ መስኮቶችና በርከት ያሉ በሮች ያሉት ይህ ቢሮ ለዘመናት የተቀመጡ ሚስጥራዊ ዶክመንቶችን የያዘ ሚስጥራዊ ክፍል አለው። ማንም ሰው ግን ይህ ሚስጥራዊ ክፍል ይህን ፋይል ይዟል ብሎ ሊናገር በማይችለው ደረጃ ጥበቃ ይደረግለታል። ሞላላው የአሜሪካ ፕሬዝዳንቶች ጽሕፈት ቤት ይህን ቅርጽ እንዴት ሊይዝ ቻለ? ሚስጥራዊነቱስ እስከምን ድረስ ነው? የጽሕፈት ቤቱ ግንባታና ውስጣዊ ቅርጽ ምን ይመስላል? ዛሬ ጊዜ ከሰጣችሁኝ ይህን በዝርዝር አስቃኛችኋለሁ። Subscribe ያላደረጋችሁ subscribe በማድረግ እንድትከታተሉኝ በአክብሮት እጋብዛለሁ። በርካታ ሚስጥራዊ ጉዳዮችን ስለያዘው ሞላላው የአሜሪካ ፕሬዝደንቶች ጽሕፈት ቤት የምናደርገው ቅኝት ከግንባታው አንስቶ በውስጡ ስለያዛቸው ሚስጥሮች ለመዳሰስ ይሞክራል። አሜሪካ ከሚገኙ ተምሳሌታዊነት ካላቸው የኪነ ህንፃ ውጤቶች መካከል አንዱ ነው ይህ ነጩ ቤተ መንግስት ወይም ዋይት ሃውስ። ህንፃው የአሜሪካ ብቻ ሳይሆን የምዕራቡ ዓለም የሀያልነት ተምሳሌት ተደርጎ ይወሰዳል። የህንፃው ማዕከላዊ ክፍል ላይ አንድ ሞላላ ቅርጽ ያለውና በቅንጡ ዕቃዎች የተጌጠ አንድ ቢሮ አለ። ቢሮው የዓለምን ፖለቲካዊና ኢኮኖሚያዊ ዕጣ ፈንታ የሚወስኑ ውሳኔዎች የሚተላለፉበት ነው። ቢሮው የአሜሪካ ፕሬዝደንቶችንና የዓለማችንን ትልልቅ መሪዎች ተቀብሎ አስተናግዷል። ሞላላው ቢሮ ማንም ሰው በማይገምታቸው ሚስጥሮችና ታሪኮች የተሞላ ነው። ፕሬዝደንቱ ከሚቀመጡበት ቢሮ አጠገብ የሚገኘው ሚስጥራዊው ክፍል ሚስጥራዊ ዶክመንቶች የሚቀመጡበት ነው። ማንም ሰው ይህ ሚስጥራዊ ክፍል ይህን ፋይል ይዟል ብሎ ሊናገር በማይችለው ደረጃ እጅግ በጣም ሚስጥራዊ ነው። ሞላላው የፕሬዝዳንቱ ቢሮ ይህን ቅርጽ እንዴት ሊይዝ ቻለ? ይህን እናስቀድም። ዋይት ሃውስን በደንብ ተመልክተውት ከሆነ ከፊት ለፊቱ በህንፃው ማዕከላዊ ስፍራ ላይ የክብ ግማሽ የሚመስል ቅርጽ አለው። ይህ ሞላላው ቢሮ በዚህ አቅጣጫ መሆኑን እንድትገምቱ ያደርጋችኋል። ይሁንና የእንቁላል ቅርጽና ቀለም ያላት ሞላላዋ ክፍል የፕሬዝዳንቱ ቢሮ አይደለችም። የፕሬዝዳንቱ ሞላላ ቢሮ የሚገኘው በህንፃው ምዕራባዊ አቅጣጫ ነው። ይህ የፕሬዝዳንቱ ቢሮ ሁልጊዜ በዚህ በኩል ብቻ የሚሆን አይደለም። ዋይት ሃውስ በተገነባ በመጀመሪያዎቹ 100 ዓመታት የነበሩ ፕሬዝዳንቶች አንድ ወጥ ቢሮ አልነበራቸውም። አብዛኛዎቹ ፕሬዝዳንቶች በዋይት ሃውስ የተለያዩ ክፍሎች ውስጥ ሆነው ነበር የስልጣን ዘመናቸውን ያገባደዱት። የአብዛኛዎቹ ጽሕፈት ቤትም የአብርሃም ሊንከን መኝታ ክፍል ነበር። እንደ አውሮፓውያን አቆጣጠር በ1902 ወደ ስልጣን የመጡት ቴዎዶር ሩዝቬልት ረጅም ሰዓት በስራ ላይ ስለሚያሳልፉ እርሳቸውና ባልደረቦቻቸው ምቾት አልተሰማቸውም። ይህን ተከትሎ በምዕራብ በኩል አንድ ህንፃ በተጨማሪነት እንዲሰራ ትዕዛዝ ያስተላልፋሉ። ይህ ህንፃ ከተገነባ ጀምሮ ዋና ዋና የፕሬዝዳንቱ ጽሕፈት ቤት ቢሮዎች እንዲገቡበት ተደርጓል። የፕሬዝዳንቱ ጽሕፈት ቤት፣ የካቢኔ መሰብሰቢያ አዳራሽ፣ Situation Room እና የፕሬዝዳንቱ ረዳቶች ቢሮዎች የሚገኙት በዚሁ በዋይት ሃውስ ምዕራባዊ የህንፃ ክፍል ውስጥ ነው። ለጋዜጠኞች መግለጫ የሚሰጥበት ክፍሉም በዚህ ህንፃ አጠገብ ላይ ይገኛል። የፕሬዝደንቱ ሞላላ ቅርጽ ቢሮ መጀመሪያ ላይ ይህን የመሰለ ቅርጽ አልነበረውም። አስቀድሞ ሬክታንግላዊ ቅርጽ የነበረው ሲሆን ሞላላ ቅርጽ እንዲይዝ ያደረጉት 27ኛው የአሜሪካ ፕሬዝዳንት ዊሊያም ታፍት ናቸው። እንዲህም ሆኖ የዛሬውን አይነት ቅርጽ የያዘው በሂደት ነው። የመጀመሪያው ሞላላ ቅርጽ ቢሮ የተገነባው በህንፃው ምዕራባዊ ክፍል ደቡባዊ አቅጣጫ ላይ እንደ አውሮፓውያን አቆጣጠር በ1909 ነበር። ዛሬ ያለበት ቦታ ላይ ዳግም እስኪገነባ ድረስ እስከ 1934 ማለቴ ነው። በዚሁ ቦታ ላይ የመጀመሪያው ሞላላ ቅርጽ ቢሮ በፕሬዝዳንቱ ጽሕፈት ቤትነት አገልግሏል። ይህ የሞላላ ቅርጽ ቢሮ አካታችነትን ለማሳየትና ትብብርን ለማጎልበት እንደሚያስችል አሜሪካውያኑ ያምናሉ። ዊሊያም ታፍት ስልጣን በለቀቁ በ20ኛው ዓመት ወደ ስልጣን የመጡት ፍራንክሊን ሩዝቬልት ቦታው የታፈነና ለግላዊነት ወይም privacy የማይመች ነው በሚል በደቡባዊ ምስራቅ አቅጣጫ አዲስ ሞላላ ቢሮ እንዲገነባ አደረጉ። ይህ የተመረጠው ቦታ የታጠቡ ልብሶች ማስጫ ሆኖ ሲያገለግል የቆየ ነው። ቦታው የፀሐይ ብርሃንን በቀላሉ ለማግኘትና ለፕሬዝዳንቱ ከስራ ባልደረቦቻቸው ጋር በቅርበት ለመገናኘት እድል የሚሰጥ በመሆኑ ነበር የተመረጠው። የሞላላ ቅርጽ ቢሮ በግምት 35 በ29 ጫማ ላይ ያረፈ ሲሆን ከመሬት እስከ ጣሪያው ድረስ ደግሞ 18 ጫማ ከፍታ አለው። በክፍሉ ደቡባዊ አቅጣጫ ሶስት ትልልቅ መስኮቶች ሲኖሩት በሰሜናዊ አቅጣጫ ደግሞ የአደጋ ጊዜ መውጫ በር ተገጥሞለታል። በምስራቅ በኩል የሚገኘው በር ወደ አትክልት ስፍራ ሲወስድ፣ የተቃራኒው በር ደግሞ ወደ ፕሬዝዳንቱ የማንበቢያ ክፍል የሚያመራ ነው። በምስራቃዊውና በድንገተኛ ጊዜ መውጫ በሩ መካከል ላይ ወደ ፕሬዝዳንቱ ጸሐፊ የሚያመራ በር አለ። የዚህ ተቃራኒ ደግሞ ወደ መሰብሰቢያ አዳራሽ የሚወስድ ነው። በፕሬዝዳንቱ ጽሕፈት ቤት የሚገኘው ተምሳሌታዊ ጠረጴዛ Resolute Desk የሚል መጠሪያ ተሰጥቶታል። ተምሳሌታዊነቱ ለእንግሊዝና ለአሜሪካ ወዳጅነት ማሳያ ተደርጎ የሚጠቀስ ስለሆነ ነው። ይህን ጠረጴዛ ንግሥት ቪክቶሪያ ለ19ኛው የአሜሪካ ፕሬዝዳንት ሩዘርፎርድ በስጦታ እንዳበረከቱት ይነገራል። ቢሮው ሁል ጊዜ ሁለት ሶፋዎችና በርካታ ወንበሮች ከቡናና ሌሎች የሁለትዮሽ ጠረጴዛዎች ጋር አሉት። በማራኪ መብራቶችም የተጌጠ ነው። ከዚህ በተጨማሪም በቢሮው መካከል ላይ ፕሬዝዳንታዊው ማህተምም ይታያል። ይህን በምንጣፍ ላይ ያረፈ ማህተም መጀመሪያ ላይ ያሰሩት ፕሬዝዳንት ሃሪ ትሩማን ነበሩ። በፕሬዝደንት ድዋይት አይዘንሃወር እና በፕሬዝዳንት ኬኔዲ የስልጣን ዘመንም ምንጣፉ ሳይቀየር ተጠቅመውበታል። ከዚህ በኋላ ወደ ስልጣን የመጡት ፕሬዝዳንቶች ግን የራሳቸውን የማህተም ምንጣፍ እንደየቀለም ምርጫቸው እያሰሩ ሲጠቀሙ ቆይተዋል። ሞላላው የፕሬዝዳንቱ ቢሮ እጅግ በጣም በርካታ ሚስጥሮችን የያዘ ነው። ከሚስጥራዊው ድምፅ መቅረጫ አንስቶ እስከ ሚስጥራዊ ክፍሎች ድረስ ያካተተው ሞላላው ቢሮ ለሴራ ትንታኔና ለግምታዊ አስተያየቶች የተጋለጠውም በዚህ የተነሳ ነው። የፕሬዝዳንት ኬኔዲ ተወዛዋዥ ወንበር ላይ የተደረገው የመደገፊያ ምንጣፍ ምስጢራዊ የድምፅ መቅረጫዎች የተገጠሙበት እንደነበር የታወቀው ቆይቶ ነበር። በፕሬዝዳንቱ ጽሕፈት ቤት አጠገብ የሚገኘውና በፍራንክሊን ሩዝቬልት እንደተገነባ የሚነገረው ክፍል በሚስጥራዊ ሰነዶች የታጨቀ ብቻ ሳይሆን የሚገቡት ሰዎችም እጅግ በጣም የተወሰኑ መሆናቸው ይነገራል። እያንዳንዱ የአሜሪካ ፕሬዝዳንት ወደ ስልጣን ሲመጣ በጽሕፈት ቤቱ ላይ የተወሰኑ ለውጦች ማድረግ እንዲችል የሚፈቅድ አሰራር አለ። ክፍሉ በፕሬዝዳንቶቹ የቀለም ምርጫ ላይ ተመስርቶ እንዲያምር የሚደረግ ቢሆንም በአብዛኛው የሚከናወነው ለውጥ የቢሮውን ንጽህናና ሳቢነት ለመጠበቅ ያለመ ብቻ ነው። በቅርብ ጊዜ ስልጣን ከያዙት የአሜሪካ ፕሬዝደንቶች መካከል ከጂሚ ካርተር በስተቀር ሁሉም ቢሮውን በስልጣን ዘመናቸው በተለያዩ ቅርጻ ቅርጾች፣ ቁሳቁሶችና ቀለሞች ቀይረውታል። ለአብነት ያህል ብናነሳ በኬኔዲ የስልጣን ዘመን ግድግዳዎቹ በስዕሎች እንዲያጌጡ ተደርገዋል። ፕሬዚዳንት ክሊንተን ደግሞ ከሚወዷቸው ፕሬዝደንቶች መካከል በፍራንክሊን ሩዝቬልት እና በአብርሃም ሊንከን ቅርጾች ቢሮውን አሳምረውታል። ቀይ፣ ሰማያዊና ወርቃማ ቀለምን እንደመለያቸው አድርገው በሶፋዎቻቸውና በምንጣፎቻቸው ምርጫ ላይ ሁሉ ተጠቅመውበታል። ፕሬዚዳንት ጆርጅ ደብሊው ቡሽ ደግሞ ቀለሞቹን በወርቃማ ቀለም በመለወጥ ቢሮውን የትውልድ ቀያቸውን በሚገልጹ የቴክሳስ ስዕሎች አስጊጠውታል። በአሁኑ ወቅት አብዛኛዎቹ ስዕሎች በሳን አንቶኒዮ እና በኤልፓሶ ሙዚየሞች ውስጥ ተቀምጠው ይገኛሉ። ባራክ ኦባማም ቢሮውን በ neutral ቀለሞች እንደገና በማሳመር የቢሮውን መገልገያ ቁሶች ምቾት የሚሰማ እንዲሆኑ አድርገው ቀይረውታል። ፕሬዚደንት ትራምፕም ለራሳቸው የሚመች style በመፍጠር መጋረጃዎቹ ወርቃማ ቀለም፣ የቢሮ ቀለምም በቀይ፣ በነጭና በሰማያዊ መካከል እንዲሆን በማድረግ ለማሳመር ጥረት አድርገዋል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደንም በጥቁር ሰማያዊ ምንጣፍ ላይ ፕሬዝዳንታዊ ማህተም በማድረግ የተለያዩ ፕሬዝደንቶችንና የማህበረሰብ አንቂዎችን ስዕሎችና ቅርጾች በቢሮአቸው እንዲቀመጥ አድርገዋል። ሁሉም ፕሬዝዳንቶች በነጩ ቤተ መንግስት የተለያዩ ለውጦችን ሲያደርጉ ለውጥ ካላደረጉባቸው ነገሮች መካከል አንዱ በነጭ እብነበረድ የተሰራው የእሳት ማንደጃ ሼሚኒ ነው። የአሜሪካ ሰንደቅ ዓላማና ብሔራዊ መለያ እንዲሁም ባለማህተም ምንጣፍ አቀማመጥ ላይ ለውጥ ካልተደረገባቸው ነገሮች መካከል የሚጠቀሱ ናቸው። በሞላላው ጽሕፈት ቤት ውስጥ ከተመዘገቡት አስገራሚ ክስተቶች መካከል በቢሮው የተገኙት ምስጢራዊ የድምፅ መቅረጫዎች ተጠቃሾቹ ናቸው። ፕሬዚዳንት ሊንደን ጃክሰን ከተሰጣቸው ስጦታዎች ውስጥ በአንዱ ስውር ማይክራፎን እንደነበረው የታወቀው ዘግይቶ ነበር። ፕሬዚዳንት ባይደን ደግሞ በጠረጴዛቸው ላይ የሚገኘውን አንድ ቁልፍ ሲጫኑ የሚወዱት አይስክሬም ይመጣላቸው ነበር ተብሏል። በጣም ትኩረት የሚስበው የቢሮው ሚስጥር ደግሞ ከኒውክለር ቁልፉ ጋር የተያያዘው ጉዳይ ነው። ብዙዎች የኒውክለር ቁልፍ እና የኮሚኒኬሽን መሳሪያዎቹ በፕሬዝዳንቱ የእጅ ቦርሳ ውስጥ እንደሆነ ሲያምኑ፣ ጥቂቶች ደግሞ በፕሬዝዳንቱ ጠረጴዛ ላይ ከሚገኙ ቁልፎች በአንዱ እንደሆነ ይናገራሉ። ይህን እውነት ለማመን ቢከብድም ቁልፉ በጠረጴዛቸው ላይ ነው ቢባል እንኳ የሚስጥር የይለፍ ቁጥሮቹ ከፕሬዝዳንቱ ጋር እንደሆኑ መገመቱ ቀላል ነው። በዚህ ቢሮ ውስጥ የሁለተኛው የዓለም ጦርነትን ተከትሎ የተከሰተውን ታላቁን የኢኮኖሚ ቀውስ በተመለከተ የወቅቱ ፕሬዝዳንት ፍራንክሊን ሩዝቬልት ሁሌም የሚታወሱበትን መግለጫ ሰጥተዋል። በዚህ ክፍል ውስጥ ጆን ኤፍ ኬኔዲም በታዋቂው የኩባ የሚሳኤል ቀውስ ጉዳይ ወሳኝ የሚባለውን ውሳኔ አሳልፈውበታል። ፕሬዚዳንት ሮናልድ ሬገንም ቻሌንጀር በተባለችው እና ሰባት አባላትን ይዛ በተከሰከሰችው መንኮራኩር ሳቢያ የደረሰውን ጉዳት ተከትሎ ለሕዝባቸው የመጽናኛ መልእክት አስተላልፈውባታል። ከውጭ ሆኖ ሲመለከቱት እንደ ዋይት ሀውሱ ደህንነት የተረጋገጠ ተቋም ያለ ላይመስሎት ቢችልም 24 ሰዓት ያልተቋረጠ የደህንነት ክትትል የሚደረግበት ተቋም ቢኖር ይኸው የጠቀስነው ዋይት ሀውስ ነው። Secret Service በመባል የሚታወቀው የደህንነት አገልግሎት የፕሬዝደንቱን፣ የምክትላቸውንና የቤተሰቦቻቸውን እንዲሁም የጽህፈት ቤታቸውን ደህንነት ለዓይን ጥቅሻ እንኳ ሳይዘናጋ መጠበቅ ዋነኛ ስራ የሆነው ለዚህ ነው። የዚህን የሚስጥር አገልግሎት ወይም Secret Service ዋና መስሪያ ቤት ምን እንደሚመስል በሌላ ጊዜ ላስቃኛችሁ እሞክራለሁ። የዛሬን ላብቃ። አብራችሁን በመቆየት ዝግጅቱን ለተከታተላችሁ በሙሉ ልባዊ ምስጋና ይድረሳችሁ። Subscribe ያላደረጋችሁኝ subscribe እንድታደርጉኝ በአክብሮት እጠይቃለሁ። መልካም ጊዜ።